ቡናችንን ማንገስና ለሌሎቹ ዘርፎች መላ እንዲያቀብል ለማድረግ የ information ስንፍና ወይንም ወገብ መቅጠን አይታይም እናንተ?
የተለያየ አካል ሲመራው የተለያዩ ችግሮች ተፈጥረዋል።
ኬሚካል ማዳበሪያዎች ከውጭ ይመጡና ለገበሬው በውድ ዋጋ ይሸጣሉ።
ገበሬው ውሃ ቅዳ ውሃ መልስ ሆኖበታል።
የኢትዮጵያን የኤክስፖርት ገቢ የተቆጣጠረው ማለት አሁንም ድረስ ግብርናው ዘርፍ ነው።
1.43 ቢሊዮን ዶላር ገቢ የገባውም በቡናው ዘርፍ ነው።
የዶላር ረሃባችን ለማስታገስ ቀንበሩን ተሸክሟል።
ዶላሩም ይህን ያህል ተገኘ በየጊዜው ሲባል እኮ ቀላል እውቅና
በጓሯችን ውስጥ እንዴት አፍስሰን አትክልቶቻችን እናሳድጋለን የሚለው እውቀት እኛ አልደረስንበት።
መንግስት ብዙ ጊዜ እኔው ጀምር እኔው ልጨርሰው ባይ ይመስላል።
ስትጠቀም ነበር አገሪቱ። ምኑን ነው የምናስመዘግበው?
የመንግስት ኃላፊ ወይም አካል ፈቃደኛ አይደለም። ይሄ ነገር certified አይደለም።
ባለስልጣን መሆኑ ሊያንሰው ይችላል። ምክንያቱም ዘርፈ ብዙ ስራዎችን ነው የሚሰራው።
ለግብርናው ፍቅር ስላለን ሳይሆን የእኛ comparative advantage በግብርናው ትከሻ ላይ የተቆመ ስለሆነ። ጤና ይስጥልኝ። ይህ ወረት ነው። ዘወትር ሰኞ ምሽት ከ2 ሰዓት ተኩል በዚህ ሰዓት ወደ እናንተ የሚቀርብላችሁ መሰረቱን ኢኮኖሚ ላይ ያደረገ፣ ኢኮኖሚን የሚወስኑ ሌሎች አለባ ገለባዎች የሚወሱበት ትንታኔዎች፣ እንግዶችን እየጋበዝን የምናናግርበት፣ የምንጠይቅበት፣ የምንሞግትበት፣ አጠቃላይ political economy ሁኔታችንን የምንመረምርበት ፕሮግራም ነው። አብራችሁ እንድትቆዩ ጋብዛለሁ። አዘጋጅቼ የማቀርብላችሁ ሸዋፈራሁ ሽታሁን ነኝ። የዛሬው ርዕሳችን አጠቃላይ የኢትዮጵያ የግብርና ቁመናን የተመለከተ ይሆናል። እርግጥ ነው ብዙ ተዋንያን ቢኖሩም ቅሉ ከአንዳንድ ተዋንያኖቹ መሀል የተወሰኑትን እዚህ ስቱዲዮ ጋብዘናል። የአብሮነት ቆይታችሁ ይለምናል። ሰላም። እንኳን ደህና መጣችሁ እንግዶቻችን። ጥሪያችን አክብራችሁ ስለመጣችሁ ምስጋና ከፍ ያለ ነው። በአድማጭ ተመልካቾቻችን ስም ምስጋና ይድረሳችሁ ላለው። እስቲ በቅድሚያ ግን ስምና ኃላፊነታችሁን በማስተዋወቅ ብንጀምርስ?
ለገሰ ሱልጣን እባላለሁ። በኢትዮጵያ ቡናና ሻይ ባለስልጣን የግብዓት በቡና ሻይና ቅመማ ቅመም የግብዓት አቅርቦትና ጥራት ቁጥጥር መሪ ስራ አስፈጻሚ።
አመሰግናለሁ። አሻምን በጣም አመሰግናለሁ። እኔ በቀለች ቶላ እባላለሁኝ። እርሻ ነክ ነገሮች ላይ ብዙ መጽሐፍ ጽፌያለሁ። የአካባቢ ጤናን፣ የቤት ሕክምናን፣ የእንስሳት መኖ፣ አሁን ደግሞ በቅርቡ ከአቶ ካሳሁን ጋር የመሬትን ልምላሜ የሚጨምር መጽሐፍ አዘጋጅተናል። እሱ ለእኔ 10ኛ መጽሐፌ ነው። እንግዲህ ይህንን ይመስላል።
ስሜ ካሳሁን ጸጋ ይባላለሁ። ነዋሪነቴ በደቡብ ኮሪያ ነው። የተፈጥሮ እርሻ ባለሙያ ነኝ።
መልካም አድማጮቻችን በድጋሚ አመሰግናለሁ። ከጥያቄ ነው የምጀምረው ከአቶ ለገሰ ነው። የቡናና ሻይ ባለስልጣን መስሪያ ቤታችሁ በአዋጅ የተሰጡ ኃላፊነቶቹ ምንድን ናቸው? እስቲ እሱን በመዘርዘር እንጀምርና አድማጭ ተመልካቾቻችን ወደ አእምሯቸው የሚመጡ የተለያዩ ጥያቄዎች ሊኖሩ ይችላሉ፣ እናስከትላለን። ግን ለምን ተቋቋማችሁ? ከቀድሞ የደርጉ ሻይና ቡና ባለስልጣን ነው ይባል ከነበረው ልዩነት አለ? ሚኒስቴርም ነበር፣ ልዩነት አለው?
እሺ፣ አመሰግናለሁ። ቀጥታ ወደ ጉዳዩ ስንመጣ ያው የቀድሞ የኢትዮጵያ ቡናና ሻይ ባለስልጣን አሁን የደረሰበት ቁመና እስኪደርስ ድረስ ብዙ ነገሮችን አልፏል። በ1950 አካባቢ ነው ቦርዶች በሚል በኃይለሥላሴ መንግስት የተቋቋመ የቡናውን ዘርፍ የሚመራ ተቋም አድርገው በመሰረቱ። ከዛም በኋላ የተለያዩ እድገቶችን ባለስልጣንም ሆኖ ተቋቁሟል። ሚኒስትርም ሆኖ ተቋቁሟል። 1970 አካባቢ ሚኒስትር ነበር። ከዛም ደግሞ የመንግስት ለውጥ ሲደረግም ባለስልጣን ሆኖ ነበር። ወደ 2000 አካባቢ ደግሞ ጭራሽ ፈረሰና በግብርና ሚኒስቴር የንግድ part ኡን ወደ ግብይት part ኡን ወደ ንግድ ሚኒስቴር፣ የልማት part ኡን ደግሞ ወደ ግብርና ሚኒስቴር በማድረግ በዚህ መልክ እንግዲህ የባለፈው መንግስት አደራጅቶት ነበር። በተዋናዮቹ በተለይ በ exporter ኦቹ፣ በተመራማሪዎቹ፣ ትላልቅ senior ባለሙያዎች ተደጋጋሚ ጥያቄ በመቅረብ የሚመራ አካል ያስፈልጋል፣ ከአንድ department ወጥቶ ራሱን ችሎ ይደራጅ በሚል የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር በተደጋጋሚ ባቀረቡት ውይይት ጸድቆ በአዋጅ ቁጥር 354 ምናልባት ቁጥሩ እንዳልሳሳት 2008 ላይ የኢትዮጵያ ቡናና ሻይ ልማትና ግብይት ባለስልጣን ሆኖ ተመሰረተ። በ2014 ደግሞ የአዲስ የመንግስት መስሪያ ቤቶች አዲስ አደረጃጀት አዋጅ በወጣ ቁጥር በዛ መሰረት በዛኔ ደግሞ ስሙ ተሻሽሎ የኢትዮጵያ ቡናና ሻይ ባለስልጣን ተብሎ እስካሁን ይጠራል ማለት ነው። ይህን እንግዲህ ሲመሰረት ዝም ብሎ አይደለም የተመሰረተው። ዘርፈ ብዙ በጣም ብዙ ችግሮች አሉ፣ በቡናውም ላይ፣ በሻዩም ላይ፣ በቅመሙም ላይ። እነዚህን ችግሮች ከአጠቃላይ እነዚህ ሶስቱም ደግሞ export crop ኦች ናቸው። የአገሪቱን ኢኮኖሚ በጣም የሚደግፉ ናቸው። ይጠበቃል እንዲደግፉና ይህንን ተልዕኳቸውን እንዲወጣ እንግዲህ የሚመራ ተቋም ያስፈልጋል በሚል ነው። በእርግጥ ባለስልጣን መሆኑ ሊያንሰው ይችላል። ምክንያቱም ዘርፈ ብዙ ስራዎችን ነው የሚሰራው። ምክንያቱም ሲደራጅም ባለስልጣኑ ሲመጣ ከንግድ ሚኒስቴር ግብይቱን ዘርፍ፣ እንዲሁም ደግሞ ከግብርና ሚኒስቴር ደግሞ የልማት ዘርፉን፣ እንዲሁም ከኢንዱስትሪ ሚኒስቴር ደግሞ የኢንዱስትሪ ዘርፉ መጥቶ ነበር። አሁን እነዚህ ተዋህደው ነበር ቡናና ሻይ ባለስልጣን ያለው። ግን እንደ scope ኡ እንደሚታየው ምክንያቱም regulate ያደርጋል፣ ልማቱን ይከታተላል፣ የግብይት ሰንሰለቶችን ያመቻቻል፣ promotion ትልልቅ ነገሮችን ነው የሚሰራው። እና ባለስልጣን የሚለው ነገር እንግዲህ ወደፊት ምናልባት ሪፎርሞች ሲሰሩ እንደ ቀድሞ የሚኒስትር ደረጃ ይደርሳል ብለን እናስባለን። ግን ዋና ተግባራቱ ሲቋቋም ተልዕኮ የተሰጠው አንደኛ ምርትና ምርታማነትን በሶስቱም ሰብሎች በቡናው፣ በሻዩም፣ በቅመማ ቅመሙ ማሳደግ ነው። ሁለተኛው ተልዕኮ የእሴት ጭመራ በእነዚህ ሰብሎች ላይ እሴት እንዲጨመርና የአገሪቱን የውጭ ምንዛሬ ማሳደግ ነው። በሶስተኛ ደረጃ ዘመናዊ፣ ፍትሃዊ፣ ቀልጣፋ የግብይት ስርዓት መዘርጋትና ዲጂታል የሆነ ስርዓት ዘርግቶ አምራቹንም የገበያ ተዋናዩንም ተጠቃሚ ማድረግ ነውና አገሪቱንም ደግሞ የኤክስፖርት ምርቷን አሳድጎ የውጭ ምንዛሪ ገቢዋን ከፍ ማድረግ ነው የተቋቋመው። በዋና እነዚህ ናቸው። ግን በሌላ መልክ ደግሞ ብዙ ተግባራቶች አሉት። ዋና ዋናዎቹ አሁን ከገለጽኩት እንግዲህ አንድ ሁለቱን ደግሞ ተጨማሪ ባረግ፣ አንደኛ የምርምር ውጤቶችንና የምርምር ግኝቶችን እንዲሰፉ ያደርጋል፣ በልማት ዘርፉ መሰረት ማለት ነው። የቡና ጥራት ያው የኛ ቡና በዓለም ይታወቃል በጥራቱ በጣዕሙ፣ brand ኦችም አሉ። እነሱን ተጨማሪ brand ኦች እውቅና እንዲያገኙ promote እንዲያደርጉና ገበያው እንዲሰፋም ትልቅ ስራ ይሰራል፣ ጥራቱን በመጠበቅ መልክ። በሶስተኛ ደረጃ ደግሞ የግብይት ተዋናዩን የጥራት መስፈርት በ ICO የዓለም የቡና ድርጅት እና እንዲሁም ደግሞ በአሜሪካ የቡና ቅምሻ እንትን መሰረት የጥራት ደረጃውን ወደ ውጭ የሚወጣው ቡና እንትኑን የጠበቀ፣ የገዢዎቹን ፍላጎት የጠበቀ፣ ያን የ international ግብይትንም ያማከለ እንዲሆን የእሱን አገልግሎት ይሰጣል። የቡና ቅምሻ ጥራት ደረጃ አሰጣጥ አገልግሎትን ይሰጣል ማለት ነው።
አቶ ለገሰ፣ እዚህ ላይ ምን ታዘበው ነገር አለ? በእርግጥ ነው የስራ ክፍፍል ማድረግ ለምርታማነት አስፈላጊነቱ በጣም elementary science ነው ልንል እንችላለን። አሁን ለቡና exporter ኦች ፍቃድ የምትሰጡት እናንተ ናችሁ አይደለም?
የምን ፈቃድ?
የአስወጪ ኤክስፖርት የማድረግ ፈቃድ። እና ግን ይህ ስራ የቢዝነስ የንግድና ቀጠናዊ ትስስር ሚኒስቴር፣ በተወሰነ ደረጃ የኢንዱስትሪ ሚኒስቴር፣ የኢንቨስትመንት ኮሚሽን ወይም ኤጀንሲ የመሳሰሉት ነገሮች እዛ ላይ ያደርጋል። የነሱ ስራ ነው፣ ቀደም ሲል የነበረው ነው። ምክንያቱም ፍቃድ መስጠት በቢዝነስና ኢንቨስትመንትን በተመለከተ ራሱን የቻለ ተቋም አለው። አዎ የእናንተ ግን ከነሱ በተለየ መልኩ ለ exporter ኦች ፍቃድ መስጠቱ ጉዳይ ከሚኖር ይልቅ የቡናውንና የሻዩን ጥራቱን፣ ምርታማነቱን፣ ምርምሩን እና ደግሞ የጥናትና ምርምር ሪፖርቶችን በማውጣት የቢዝነስ አካሉ ወይም ባለሀብቱ በቡናና ሻይ ላይ ለሚሰራው ስራ ወይም ኢንቨስትመንት ለንግዱ የሚያስፈልግ robust የሆነ information ማዘጋጀት አለ አይደለም፣ እሱ ላይ ማተኮር የለበትም ወይ የሚል የሳይንስም የአመክንዮንም ሙግት ማንሳት ይቻላል። Overlapping ወይም መደራረብ የለም ከሌሎች የመንግስት ተቋማት ጋር ፍቃድን በተመለከተ?
ፈቃድን በተመለከተ ምናልባት የተሳሳተ መረጃ ሊኖር ይችላል። ንግድ ፈቃድን በተመለከተ አሁንም የሚመለከተው አካል የንግድ ቢሮ ወይም ደግሞ የንግድ ሚኒስቴር አሁን የጠራው ተቋም ሊሆን ይችላል። እዚህ ግን እኛ ጋር እየተሰጠ ያለው ብቃት ማረጋገጫ ነው።
ቡና ኤክስፖርት ለሚያደርጉ ቡና ኤክስፖርት ለሚያደርጉ የንግድ ፍቃዱ የሚሰጠው በሌላ አካል ነው።
በሌላ አካል ነው። ግን በእኛ ነው።
ብቃት ማረጋገጫ በእናንተ
ብቃቱ ምንድን ነው? ቅድም ብያለሁ። መነሻችን ላይ ተቋሙ ሲቋቋም exporter ኦች ተዋናዮቹ ናቸው እንዲያውም ዋና ተነሳሽ ምን ይሁን በሚለው ላይ የተደራጀው ከሶስት መስሪያ ቤቶች እንደነበረም ለመግለጽ ሞክሬያለሁ። ከንግድ ሚኒስቴር መጥቷል ግብይት ዘርፉ። ለምንድን ነው ተበታትኖ
ከነሰው ኃይሉ ነው የሚመጣው።
ከነሰው ኃይሉ አደረጃጀቱም በዛ መልክ ነው የተቀረጸው እና አጠቃላይ እንትኖቹ በቃ በዛ መልክ ነው ተደራጅቶ የመጣው።
ከነ ፋይሉ ከነ መረጃው
ስለዚህ ምንድን ነበር እንትኑ የተበታትኖ ስለነበር የግብይት ዘርፉ የልማት ዘርፉን ተበታትኖ ስለነበር በአንድ ማዕከል ይሁን እንትኑን ይምራው፣ የተለያየ አካል ሲመራው የተለያዩ ችግሮች ተፈጥረዋል። እነዛ ችግሮች exporter ከኔ ይልቅ እንደውም exporter ኦቹ ሊያብራሩት ይችላሉ። ያንን ችግር ለመቅረፍ ሲባል ነው የተቋቋመውና ያኔም ቢሆን የንግድ ፈቃድ እናንተኑ ንግድ እና ቀጠና ትስስር ያወጣው የራሱ ደንቦች አሉት። እሱም በዛ መልክ የሚስተናገድ ይሆናል። በእኛ በኩል ሲመጣ ግን ያ ሰው ቡናውን traceability ውን ጠብቆ፣ traceability ማለት መነሻ ዱካውን ጠብቆ ምንም አይነት የጥራት ችግር ሳይገጥመው ፈላጊው አገር በሚለው መሰረት ዝግጁ ነው ወይ? ይህንን technical ነገር ነው። ይህንን ነገር እዩልን፣ አዎ አሟልቷል። ማዘጋጃዎች አቅሙ የሚታዩ በጣም እንትኖች አሉ፣ መስፈርቶች አሉ። በዛ መስፈርቶች መሰረት ማሟላቱን ይረጋገጣል። በትክክል ዝግጁ ነው፣ ይህንን ንግድ ፈቃድ ቢያወጣ ይችላል፣ እንትኑን አቅሙ አለው። ከ technical አቅም ሊሆን ይችላል፣ ከላቦራቶሪ ጋር የሚያያዙ አቅሞች አሉ። ምክንያቱም የቅምሻ ብዙ ነገሮች አሉ፣ የሚሟሉ ነገሮች አሉ። እነሱን አሟልቷል፣ ንግድ ፈቃዱን ቢያወጣ ይችላል የሚል የብቃት ማረጋገጫ ነው የምንሰጠው። ያም ብቃት ማረጋገጫ ይዞ ሄዶ exporter ኡ ከሚመለከተው የንግድ ቢሮ ጋራ ንግድ ፈቃዱን ይጨርሳል።
ወይዘሮ በቀለች መጽሐፍ አዘጋጅታችኋል። መጽሐፍ ለማዘጋጀት ያነሳሳችሁ እና የመጽሐፉን ይዘት አስፈላጊነት፣ ጠቀሜታ በማብራራት ስንጀምር።
መልካም። እሺ፣ ይሄ መጽሐፍ ነገር መነሻው ኢትዮጵያ ውስጥ የአፈር ልምላሜ እጥረት፣ የምርታማነትን መቀነስ እና የሕዝቡን ኑሮ ወደ ጉስቁልና እያመጣ ነው ያለው። ይሄ ግልጽ ነው፣ ማንም ያውቃል፣ ማንም አይስተውም። ከሚኒስቴር እስከ ገበሬ ቤተሰብ ያውቃሉ። የመሬት ልምላሜ አንሷል። ለዚህ ደግሞ መፍትሄ ሆኖ የተገኘው ከቅርብ 60 50 ዓመታት ወዲህ ኬሚካል ማዳበሪያዎች ከውጭ ይመጡና ለገበሬው በውድ ዋጋ ይሸጣሉ። Of course እሱ ምርት ጨምሯል፣ እውነት ነው፣ ምርት ጨምሯል። ግን ብዙ ውጣ ውረዶችን አስከትሏል። እና ይህ ሆኖ ሳለ ግን በሌላ በኩል አማራጭ አልነበረም ወይ? ለህዝቡ አንደኛ ማዳበሪያውን ኬሚካል ማዳበሪያውን መግዛት ሲያቅተው በራሱ መስራት የሚችለው ነገር አልነበረም ወይ? ከራሱ ተራሮች፣ ከራሱ ጓሮ፣ ከራሱ በረት አውጥቶ የሚሰራ ነገር አልነበረም ወይ? ነበረ። ግን ትኩረት አልተሰጠውም። እነዛ ነገሮች ትኩረት አልተሰጣቸውም። ደግሞ ይሄ መጽሐፍ ሲዘጋጅ ማለት ነው እኔ ይሄ መጽሐፍ ለእኔ 10ኛ መጽሐፍ ነው። ከዚህ ቀደም እኔ 9 መጽሐፎች ነው ያዘጋጀሁት። የቤት ሕክምና፣ የእንስሳት መኖ፣ ስለ ተክሎች አያያዝ ለልጆች፣ የጤፍ በኮሮና ጊዜ እንደዚህ የተክሎች ስም በሳይንሳዊ በአማርኛ፣ በኦሮምኛ፣ በእንግሊዝኛ፣ በፈረንሳይኛ እንደዚህ ብዙ ነገር አዘጋጅቻለሁ። ግን ለአገር ጥቅም ከመስጠቱ አንጻር መጀመሪያ ይህንን ጉዳይ አውቄ ቢሆን ኖሮ ይሄን መጽሐፍ ነበር መጀመሪያ የማዘጋጀው ማለት ነው። ይሄን ነበር መጀመሪያ የማዘጋጀው። ለምን
መጽሐፉ ስለምን እንደሆነ እስቲ
ይሄ መጽሐፍ ፈሳሽ ህያው ማዳበሪያ በመጠጀት የሚዘጋጅ arbuscular mycorrhiza ነው የሚለው። አሁን ፈሳሽ ህያው ማዳበሪያ ማንም ይሰራል። ይሄኛው ግን የተለየ ነው። አንደኛ አሰራሩ ቀላል ነው። ሁለተኛ እዚህ ላይ ያስቀመጥነው ለገበሬዎችም ለተመራማሪዎችም ለፖሊሲ አውጪዎችም መነሻ እንዲሆን ነው። ከዚህ ተነስተው ጥናት ማድረግ ይችላሉ። ከዚህ ተነስተው ወደ ተግባር ሊገቡ ይችላሉ። ወደ ተግባር ቢገቡ በጣም ቀላል ነው። መጠጀት የሚለውን ብጀምር አሁን ለምሳሌ ጠላ መጥመቅ አለ በባህላችን፣ ደግሞ ጠጅ አለ። ጠላ አድካሚ ነው። ገና እንኩሮው ምኑ አሻሮ ምናምን ሲባል ከባድ ነው። ጠጅ ግን ቀላል ነው። ምንድነው የሚፍላሉ ነገሮችን ጨማምሮ ማፍላላት ነው። እና ይሄም ፈሳሽ ያው ማዳበሪያ ከ arbuscular mycorrhiza የሚዘጋጀው በማፍላላት ነው የሚዘጋጀው እቤት ውስጥ ማለት ነው። አንድ ሰው ከፈለገ በ20 ሊትር ማፍላላት ማለት fermentation ነው የሚባለው በእንግሊዝኛ እንደዛ ነው የሚለው።
Fermentation የሚለውን የእንግሊዝኛ ቃል
እና መጠጀት ማለት ማፍላላት ማለት ነው። እና በቀላሉ አፍላልተው ለመሬታቸው የሚጠቅማቸውን ነገር እንዴት ማዘጋጀት እንደሚችሉ ነው የተዘጋጀው። ግን መነሻው ይሄ እውቀት ይሄ ቀላል አሰራር ኢትዮጵያ ውስጥ አልነበረም። እና ይሄን ቀላል አሰራር ግን አቶ ካሳሁን ነው ወደኛ ያሸጋገረልን ካለበት አገር ማለት ነው። ይሄን እንግዲህ እሱ ሊያብራራልን ይችላል፣ እንዴት እንደተማረ እንዴት ወደኛ እንዳሸጋገረ ይህን ይመስላል።
በተለይ እሳቸው በጋራ ነው ያዘጋጃችሁት መጽሐፉንና የመጽሐፉን ይዘት ትንሽ ነካ አድርገውታል፣ ግን ደግሞ እርስዎ ሰፋ አድርገው ለማስረዳት ቢሞክሩ።
እሺ፣ በቅድሚያ ስለተሰጠኝ እድል በድጋሚ አመሰግናለሁ። እንግዲህ ያው ሁላችንም እንደምናውቀው ሀገራችን ያው ትልቅ ችግር ላይ ነው ያለችው። ከችግሮቹ አንዱ ያው ምርት ማነስ፣ ምርታማነት መቀነስ እና መንግስትም በተለያየ ሚዲያዎችም እየወጣ ይሄን ጉዳይ ይገልጻል። ግለሰቦችም ከዚህ አንጻር ያው ገበሬውም ምርቱ እያነሰ ሲሄድ ከግብርናው ይልቅ ከገጠር ከግብርናው እየሸሸ ወደ ከተማ እየመጣ ያለበት ሁኔታ ነው ያለው። ምክንያቱም ግብርና ውስጥ ከፍተኛ የሆነ ኪስ የሚጎዳ፣ ለምሳሌ በማዳበሪያ ዙሪያ ብንሄድ ከመሬት ዝግጅት ጋር በተያያዘ እና ከተለያዩ ጉዳዮች ጋር ተያይዞ ገበሬው ያው ኪሱን እየጎዳው ነው ያለው ግብርናው። ስለዚህ በዚህ መሀል ክፍተት አለ። ያው መንግስትም በተለያዩ ሚዲያ እየገለጸው ይገኛል። የመሬት አሲዳማነት አለ፣ በዝናብ እየታጠበ ሀገራችን ደግሞ በዚህ ከፍተኛ የሆነ የዝናብ ኃይል አለ። ይሄ የዝናብ የውሃ መጠን አፈር ውስጥ ያለውን ጠቃሚ የሆኑ ማዕድናትን እያጠበ ወይ ወደ ታች ያሰርገዋል ወይም እያጠበው በመሄዱ ገበሬው ውሃ ቅዳ ውሃ መልሶ ሆኖበታል። ከዚህ የተነሳ በአንድ ወቅት የዛሬ 2 ዓመት አካባቢ ይመስለኛል በአማራ ክልል የሚገኙ ገበሬዎች የማዳበሪያ ፍላጎት እንዳላቸው እና መንግስት ደግሞ እንዳልሰጣቸው ከፍተኛ ውዝግብ ነበር። እንግዲህ ለእኔ መነሻ የሆነኝና ወደ ግብርናው እንድገባ ያደረገኝ ይሄ መነሻ point ነው። በግብርና ውስጥ አልነበርኩም፣ በኮንስትራክሽን ሙያ ውስጥ ነበርኩኝ። ለረጅም ጊዜ ያሳለፍኩት በዛ ነው። እና ለምንድን ነው ከዚህ ቀደም መንግስት push እያደረገ ይሰጣቸው ነበር፣ ገበሬው በተቃራኒው አልወስድም ይል ነበር። እና እዚህ point ላይ ሲደርስ ለምን የሚል ሁሉም የተለያዩ ሴክተሮች የራሳቸውን የሆነ interest ነበራቸው በዛ በገበሬዎቹ ጥያቄ ላይ የተለያየ የራሳቸውን ሲሰጡ፣ መንግስት ደግሞ አይ በጊዜው እጄ ላይ ስለሌለ ነው ይደርሳል የሚል መልስ ለገበሬዎች ሰጠ። በትዕግስት ጠብቁ አላቸው። ከዛ እኔ ደግሞ እዚህ ውስጥ ድርሻ ሊኖረኝ ይችላል እና ብዬ አካባቢ ያገኘኋቸውን የምኖርበት ሀገር ያሉትን ሰዎች ስለ ግብርናው ጠየኳቸው።
ደቡብ ኮሪያ ማለት ነው?
አዎ፣ ደቡብ ኮሪያ በምኖርበት ሀገር በዚህ ጉዳይ ላይ እስቲ recommend አድርጉኝ ብዬ ጠየኳቸው። Already አንድ ትምህርት ቤት recommend አደረጉኝ። እዛ ሄጄ ለመማር ወሰንኩኝ። ካለሁበት ቦታ የ4 ሰዓት መንገድ ነው። እዛ ሄጄ ለመማር ሞከርኩኝ። ከዋና ከተማው የ4 ሰዓት መንገድ ነው። እዛ ሄጄ ስማር ለእኔ የመጀመሪያ ነው። ቃላቶቹም ለእኔ የመጀመሪያዎች ናቸው። ከዛ በጣም interested አደረብኝ። ፍላጎቴም እየጨመረ ሄደ። በዛ ላይ ደግሞ በቃ ብዙ ነገሮች እየቀኑኝ ሄዱ፣ እየተሳካልኝ ሄደ። ከዛ በፊት በኮሮናው ወቅት አንድ የጓሮ ማህበረሰብ የሚባል የቴሌግራም ቻናል አለ። እዛ ላይ እናቴ ጓሮ ስለምትወድ ጓሮ የሚለው ብቻ በምን እንደሆነ ቴሌግራም ላይ አንድ ሰው ይሆናል በሆነ ብቻ መንገድ ቴሌግራም የ group ኡ member ሆኛለሁ። እዛ ላይ ሰዎች ይሳተፋሉ። እዛ ላይ ከሚሳተፉት አንዱና በጣም ትልቅ contribute ከሚያደርጉት አንዷ ወይዘሮ በቀለች ነች። ሁሌ በጣም appreciate አደርጋታለሁ። እዛ ላይ የምትሰጠው comment፣ የምታደርገው፣ የምትጽፋቸው ነገሮች ሁሉ interested ካደረጉኝ ሰዎች እዛ group ላይ እሷ ነበረች። ከዛ እዛ የጓሮ ማህበረሰብ ላይ የተሳተፍኩኝ ልክ ትምህርቴን ከማየት የዘለለ አልነበረም በፊት። ትምህርቴን ከተማርኩ በኋላ ደግሞ ወደ ተሳትፎ ገባሁ። ያለኝን ትንሽ እየፈራው ስለቅ ሰዎች እየተቀበሉኝ ሲሄድ፣ አንዳንድ እዚህ የተማርኳቸው ነገሮች ለሰዎች ስለቅ ሰዎች እየተቀበሉኝ ሄዱ። ከዛ በኋላ እኔም ከተማርኩ በኋላ ባለችኝ 1 ሜትር በማትሞላ ቃሪያ፣ ቲማቲም እና ሰላጣ እነዚህን ተከልኳቸው። በአንዲት ሜትር ላይ የተማርኩትን implicate ለማድረግ እዛ ላይ በጣም የሚያስገርም ውጤት ነው ያየሁት። ለመጀመሪያዬም ነው ወደ ተክል ስገባ፣ ከግብርና ጋር ብዙም attachment የለኝም። ይሄ በጣም surprise አደረገኝ። ይህንን ለማውቃቸው ሰዎች በቴሌግራም ቻናሌ ለየግለሰቦች እንዲያርጉ እንዲያርጉ ብዬ ማስተማሩን ቀጠልኩኝ። የዛሬ ዓመት እንዳጋጣሚ ስመጣ ደግሞ ከጓሮ ማህበረሰብ ጋር ግንኙነት ስለነበረኝ እዛ ላይ ስልጠናውን መስጠት ቀጠልኩኝ። ከዛም በግብርና ሚኒስቴር አፈርና ጥበቃ ባለስልጣን ሶስት ጊዜ ሄጄ ይሄንን ጉዳይ ለእነሱ ለማስረዳት ሞክሬያለሁ። አሳይቻቸው ስልጠናም ሰጥቻለሁ።
ቤንሻንጉል ጉሙዝ የክልሉ ግብርና ቢሮ ሄጄ እዛ ላሉ ከየወረዳ ለመጡ ለእነሱም ስልጠና ሰጥቻለሁ። በግልም በቴሌግራም ቻናሌ አንድም ይሁን ሁለት ለእነሱ ሰዎችም ስልጠና እንሰጣለሁ። ከዛ በአጋጣሚ ይሄ በጓሮ ማህበረሰብ member ውስጥ እሷ ዋና ተሳታፊ ነበረች እና ስልጠናው ሲዘጋጅ በቦታው አልነበረችም። እኔ ደግሞ እሷ ትኖራለች ብዬ ስልጠናው ላይ በጣም አያት ነበር እና አልመጣችም። ከዛ በኋላ ሄድኩኝ፣ ያው ጊዜም ደረሰ። ከሄድኩ በኋላ በቴሌግራም መገናኘት ጀመርን። እሷ ብዙም ትኩረት አልሰጠችውም ነበረ እንደ ማንኛውም ነገሮች ስለመሰላት። ከዛ ከሄድኩ በኋላ መነጋገር ጀመርን። የምንነጋገረውን ነገር ደግሞ እኔ አሁንም ሳላመሰግናት የማላልፈው የምናገረውን ነገር መሬት አውርዳ ይሄ ይሁን ብሎ መሬት አፈር አስነክታ በቅሎ አይታ ነው። እንዲሁ በቀላሉ ዝም ብላ አይደለም ይሄንም የጻፈችው። ብዙ ወራት ፈጅቶብናል። በ experiment ደረጃ ነው፣ እንደ ምርምር ያህል ነው እና እያንዳንዷ ነገር ተተክላ ታይታ by result ነው። ከዛ ከእሷ ጋር ንግግር ጀመርን። ይህን ነገር በቃ ማየት አለብኝ፣ መጀመሪያ እዩ ነው የተባባልነው። ሳታዩ ብዙ ማውራት አንችልም ተባባልን። ምክንያቱም እሷ ጋር ቢደርስ ለብዙ ሰዎች ደግሞ ማድረስ እንደምትችል እምነቱም ስላለኝ ነው። ከዛ ተነጋገርን። መጨረሻ ላይ ሀሳብ አመጣች። ይሄ ነገር በጽሁፍ ቢቀርብ ብዙ ሰዎች በቀላሉ እኛም ባንሄድ መጽሐፉን በመውሰድ በማየት ነገሩን መጠቀም ይችላሉ በሚል ነው። እና በአጠቃላይ ይሄ የህያው ፈሳሽ ማዳበሪያ ይሄ መጠጀት የሚለውንም ያው ከሴቶች ጋር ብዙ የሚገናኝ ነው። ምክንያቱም ያው fermentation process ያደርጋል። ልክ እናቶቻችን ጠላ፣ ጠጅ፣ እንጀራም ምንም ሲያደርጉ ያ easy ነው ለህብረተሰቡ በቀላሉ በቋንቋም ሊያገኙት ይችላሉ በሚል ነው በመጠጀት የሚዘጋጅ ያለው። ስለዚህ ማዳበሪያም የምንለው አፈሩን ነው የሚያዳብረው። ወደ አፈር ውስጥ ያው ንጥረ ነገሮችን ነው የሚጨምረው። ይሄም ደግሞ ወደ አፈር ውስጥ ንጥረ ነገሮችን ይጨምራል። ለምሳሌ በዚህ ውስጥ የምንጠቀመው ጨው missing minerals አሉ፣ ወደ አፈር ውስጥ ይመልስልናል።
አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት የወረት ፕሮግራም ነው በአሻም ቴሌቪዥን። አጀንዳችን ደግሞ የኢትዮጵያ ግብርና ነው። ከግብርናውም ዘርፍ ታዲያ ፈሳሽ ውህድ ማዳበሪያንና የኢትዮጵያን ሻይና ቡና ጉዳይ እየተወያየንበት እንገኛለን። ለምትሰጡን ጊዜ እናመሰግናለን። ዘግይታችሁ ለከፈታችሁ ቴሌቪዥናችሁን ጉዳያችን የኢትዮጵያ ግብርና መሆኑን እንድታስተነክሩት ነው። ውይይታችን እንቀጥላለን። አቶ ለገሰ፣ ቡናና ሻይ ቀደም ሲል እንደምናውቀው ያው የኢትዮጵያ የኤክስፖርት የጀርባ አጥንት እንደነበር ነው የሚታወቀው። ለመሆኑ ይሄ ዘርፍ ለአጠቃላይ ዓመታዊ ምርታችን ምን ያህሉን እጅ አስተዋጽኦ እያደረገ ነው? ከኤክስፖርት አንጻርስ አሁን እንደሚታየው ቁጥሮቹ እንደሚያሳዩት የኢትዮጵያን የኤክስፖርት ገቢ የተቆጣጠረው ማለት አሁንም ድረስ ግብርናው ዘርፍ ነው። ግን ለአጠቃላይ ሀገራዊ ምርት ግን ከፍተኛ አስተዋጽኦ በማድረጉ ረገድ አገልግሎት ዘርፍ ግብርናን ተክቶታል። ሻይና ቡና የት ሄዶ ነው?
ምናልባት ከግብርና ዘርፍ ውስጥ ያው ትልቁን የአንበሳውን ድርሻ የኤክስፖርቱን በተለይ ቡና፣ ሻይና ቅመማ ቅመም ቢሆንም ሌሎች ዘርፎች ነው። ከሆርቲካልቸር አንጻር ኤክስፖርት የሚደረጉ አሉ። ከእንስሳት አንጻር ኤክስፖርት የሚደረጉ አሉ። ከ oil seed ኦች ወይም ደግሞ የዘይት ሰብሎች እንደ ሰሊጥ የሚወጡ አሉ። ስለዚህ ዘርፈ ብዙ ነው። ግን ደግሞ አሁንም ባለው ደረጃ የቡናው አይነኬ ነው። እንደውም በኢትዮጵያ ታሪኳ ለመጀመሪያ ጊዜ ያየችው ትልቁ 1.43 ቢሊዮን ዶላር ገቢ የገባውም በቡናው ዘርፍ ነው። ሻይና ቅመሙ ገና ጅምር ላይ ነን። የተለያዩ initiative ኦች አሉ። በቀጣይ ዓመታት የእነሱም boost ነው የሚያደርገው። በሻይ እንኳን ብንወስድ አሁን ኦሮሚያ ከፍተኛ initiative እኛም ደግፈን ተነስቶ በጣም ጥሩ ውጤት እየመጣ ነው ያለው። ራዕዩ ይታያል። የጠቅላይ ሚኒስትሩ initiative ሆኖ ማለት ነው። በቅመሙም ዘርፍ እንደዚሁ በከፍተኛ ሁኔታ ተወዳጅ ቅመሞች አሉ። እነሱን ቅመሞችም ላይ በጣም focus አድርገን እየሰራን ያለ ነው እና ብሩህ ነው እንትኑ። አሁንም ቢሆን ቡናና ሻይ በጣም ብሩህ ብሩህ ነገሮችን ነው እንደ ሀገርም እያሳደረ ያለው። ምናልባት የግብርና ሴክተሩ ይመስለኛል ከ30 እስከ 35% ኡን የያዘ ይመስለኛል።
የ service ኡም ቢሆን ከ35 እስከ 37 አካባቢ ነው ባየሁት data ባየሁት ነገር እና ብዙም የተራራቀ አይደለም። ግን ለምን ወሰደው ለሚለው ነገር ስናይ ግብርናው በብዙ ችግሮች ውስጥ ያለ ነው። አንደኛ የበሽታና ተባይ ትልቅ ችግሩ ነው። የአንበጣ ጉዳይ የምንረሳው አይደለም። የድርቅ ጉዳይ የምንነሳው አይደለም። እነዚህ በሙሉ impact ያደርጉታል። የሎጂስቲካችን መሰረተ ልማቶች ተደራሽ አልሆኑም ለማምጣት እና ለማድረግ እነዚህ impact ኦች በቀጥታ ችግር ውስጥ ይገጥማል እንትን ይለናል ማለት ነው። ከዛም ባለፈ ትልቁ የ service ኡ እንትን እኔ መጠቀም ብዬ የማስበው digitalized ስለሆነ almost ቴሌኮሙኒኬሽን፣ አየር መንገድ ትልልቁን እንትን ስለያዙ boost አድርገው ሊሆን ይችላል። ቱሪዝምን አይተን ከሆነ almost shrink አድርጓል በተለያዩ ጉዳይ ከኮቪድ ጀምሮ። ስለዚህ የቱሪዝሙን የ service ኡን ጎላ አድርገው ያወጡት የቴሌኮሙኒኬሽን፣ mobile banking ኡ፣ ዲጂታል እንትኑ፣ የአየር መንገድ እነዚህ ነገሮች አጉልተው ተውቶ ሊሆን ይችላል። እንደ ግብርና እንደ ቡና ግን ከሆነ አሁንም የአንበሳውን ድርሻ የውጭ ምንዛሪ ግኝትን እያስገባ ያለው ቅድም እንደተናገርኩት ኢትዮጵያ በታሪኳ ያላገኘችውን 1.43 ቢሊዮን ዶላር፣ አምና 1.33 ነው ቢሊዮን ያገኘ ነው። ካቻምና 1.4 ነው። ስለዚህ success ላይ ነው ያለው። ቀድሞ ግን ካቻምና በፊት ብናይ 800 ሚሊዮን 700 ሚሊዮን የነበረ ነው። ስለዚህ አዲስ አደረጃጀት በመከተላችን ከለውጡ በኋላ በጣም ብዙ ንቅናቄዎች በመከሰቱ ምርታማነቱም በተወሰነ መልክ ከነችግሩም ቢሆን እያደገ ነው። ገበያችን ግን በጣም እያደገ ነው ያለውና ቡናችን ደግሞ ተመራጭ ነው፣ ተመራጭም ስለሆነ ነው። ስለዚህ ከግብርናው ዘርፍ 40% ኡን almost የሚሸፍነው ቡና ኤክስፖርት ነው። ከኤክስፖርቶች ሰብል ደግሞ 30% ኡን የሚሸፍነው ይኸው ቡና ነው የሀገሪቱን ማለት ነው። ስለዚህ ትልቅ አቅም ያለው በደንብ vision ም ያለው ትልቅ መድረስ የሚቻልበት አቅም ያለው ሴክተር ነውና እኔ እንደውም ግብርናውን በጥሩ ሁኔታ ደግፎ ሀገርንም በጥሩ ሁኔታ ደግፎ ከነ ችግሩ ቢሆን አሁን ያለው የ geographical ችግር እናውቃለን፣ የዓለም ችግር እናውቃለን፣ እዚሁ ቀይ ባህራችን አካባቢ ያለውን ችግር እናውቃለን። ይህንን ሁሉ ተጋፍጦ ነው ይህን ያህል 1.43 ቢሊዮን የመጣውና እንትኑን ለማድረግ እንደውን ለማሳየት ከዚህ ቡና ኤክስፖርት ለማድረግ የእኛም የሀገር ደግሞ ያለመረጋጋት
የዶላር አባች ለማስታገስ ቀንበሩን ተሸክሟል ነው።
በጣም ትልቁ ነው። ያ ብቻ አይደለም። እንደውም አሁን መታወቅም ያለበት አንድ ቡና ወደ ወደብ ሲሄድ መኪና ተመድቦ ከፌዴራል ፖሊስ ጋር በትብብር ያ መኪና ነው የሚሸኘው። ከስጋት አንጻር ወደብ እንኳን ለማድረስ በጣም ስጋቶች አሉ። እነዚህ ሁሉ ተለፍተው ነው፣ በጣም ብዙ የተለፋበት ውጤት ነው። እንዲሁ ቁጥሩ ሲጠራ ቀለል ያለ ይመስላል እንጂ ከፍተኛ ጫና ያለው ነው።
አቶ ለገሰ አያይዤ ላንሳ። የኢኮኖሚ ዋልታ ቡና ቡና የሚል ዝማሬ ዘወትር ጠዋት በኢትዮጵያ ሬዲዮ እንሰማ ነበር እና ዝማሬውን ተከትሎም የቡናን መግዣና መሸጫ ዋጋ ይነገር ነበር። ዛሬ ላይ እንዲህ ያለ ነገር አይታይም። ምን ነው? Because ብዙ ጊዜ መረጃ ያስፈልጋል ብያለሁ ቅድም፣ እውነት ነው። እና አሁን እንደዚህ ስለ ቡናችን በየዕለቱ ጠዋትም ማታም ሊሆን ይችላል እንደው መግዣና መሸጫ ዋጋ የሚነገርበት platform ወይም ቧንቧ ቀዳዳ አይታይም። ድምጻችሁ የለም። አንዳንዴ ድርጅታችሁ ራሱ በህይወት ስለመኖሩ እኮ ብዙም የሚታወቅ ነገር የለም። ያው ማህበራዊ ሚዲያው ምን ላይ እንደሚጠምድ ስለሚታወቅ ማለት ነው። ይህንን ሰብሮ ወጥቶ ቡናችንን ማንገስና ለሌሎቹ ዘርፎች መላ እንዲያቀብል ለማድረግ የ information ስንፍና ወይንም ወገብ መቅጠን አይታይም እናንተ ጋር ማለት ይቻላል። በልጅነቴ ቡና ቡና የሚለውን የጅማ ልጆች የሚዘምሩበትን መዝሙር ትምህርት ቤት አረፈደ ሰዓት መቆጣጠር ሰዓታችን ነበር። ዛሬ በ21ኛው ክፍለ ዘመን ላይ ሆነን ከዚህ የተሻለ ነገር ማግኘት ሲገባን ይሄ የለም። ምን ነው?
አልስማማም ከአንተ ጋር በዚህ ጉዳይ ላይ።
ምን ነው?
አንድ የሚያስማማን ነገር ምንድን ነው? ያው እኔም ተማሪ ሆኜ ቡና ቡና ያው ቡና እንትን ሲል ሲዘፈን የሰዓቷ ጉዳይ ትምህርት ቤት ሰዓት ረፈደች ከሚሉት አንዱ ነኝ። ያው እንዳንተም ማለት ነው። በዚህ መልክ እንትን አለ። ግን ደግሞ ዘመን ባለበት አይቆምም። አሁን ያለው የዲጂታል ዘመን ነው። አጠቃላይ ነገሩን almost ለእያንዳንዱ ለሚፈልግ በኢንተርኔት access የለንደንን እና የኒውዮርክን ቀጥታ market እንዲያገኝ accessible ነው። እንደገናም ደግሞ የአካባቢው እንትን ሲደረግ almost ሁሉ ሞባይል የሌለው የለም፣ ኢንተርኔት access የሌለው የለም። እና እነዚህ መስፋፋቶች አሁን በሰፊ ሁኔታ digitalized ሲሆን normally ያው በዘመኑም ስለማይቀር በ digitalized የ each individual information አለ፣ each individual information አለ፣ system አለ፣ የመቆጣጠሪያ system፣ የመግለጫ system አለ።
እኔ አቶ ለገሰ ለማለት የሞከርኩት በእርግጥ ያ ጊዜውን በዋጀ መልኩ ተጽዕኖ ፈጥሮብን ይኸው ዛሬም ለመርሳት ከብዶናል ነው። ግን ደግሞ አሁን 21ኛው ክፍለ ዘመን ላይ ጊዜውን በዋጀ መልኩ more artistic በሆነ መልኩ አእምሮ ሰርጎ በሚገባ በማይረሳ መልኩ አድርጎ የበለጠ ደግሞ በጊዜው ውሃ ልክ መስራት አይቻልም ነበር ወይ ነው። እና አሁን እርስዎ በሚሉት መሰረት እኔ ራሱ አሁን ሚዲያ ላይ እየሰራሁ ተጽዕኖ እኔ ጋር ገና አልቀረበም። ምናልባት ወደፊት ቀረብ ይል እንደሆነ አላውቅም። እና is it compatible ለጊዜው በሚመጥን መልኩ artistic አድርጋችሁ እየሰራን ነው ማለት ትችላላችሁ?
Artistic አድርጋችሁታ ላይ more እንግዲህ የሚመለከተው ክፍል
Artistic ስል romantic አድርጉት ማለት አይደለም። ግን ደግሞ አለ አይደለም ወጣቱ በሚፈልገው መጠን artistic መሆኑም critical ነቱ valid መሆኑ verify መሆኑ ነገር አለ አይደለም። እሱ በመስሪያ ቤታችሁ accredit አድርጋችሁ የምታወጡት ነገር እንዳለ ሆኖ ግን በልጅነታችን ተጽዕኖ የፈጠረብን ነገር ዛሬ ደግሞ ዛሬ በተሻሻለ ዘመን more ከዛ ላቅ አድርጋችሁ አሁን ቅድም ባልኩት መሰረት ልታመጡት ለምን አልቻላችሁም? እና አሁን እርስዎ ቅድም የቡናን ኤክስፖርት ነው የሀገራችን የጀርባ አጥንትነቱን ሊያስረዱ ሞክረዋል። ያንን ሊገልጽ የሚችል montage የሆነ ነገር አሁን የለም።
ስላላየሁ አልስማማም ያልኩህ እኮ ለዛ ነው። ለምሳሌ ቀላሉን ላሳየህ። ቡናችን በጣም በይፋ ዓለም ድሮ ያልነበረ አሁን ይሄ ሎጎ ከአዲስ እንዴት ምንጭ እንደሆነች ይሄ logo international logo፣ ይሄ ሎጎ ለገዢ ሀገራት በተለያየ መንገድ በኦንላይን ሊሆን ይችላል፣ በአካል promote በማድረግ ብዙዎችን በመከራየት በተለያየ መንገድ እየተዋወቀ ነው። ለምሳሌ ድሮ ይሄ ነው። እንደ ሀገራችንም ደግሞ ስትመጣ ቡናና ሻይን በተመለከተ ምንም እኮ further እንደው ያው ቡና ላይ ያልቆየ ቡና ቤቱ የማይጠጣ የለም። ዶላሩም ይህን ያህል ተገኘ በየጊዜው ሲባል እኮ ቀላል እውቅና አይደለም። ምናልባት የእናንተን ሚዲያ አላውቅም እንጂ ሌሎች ሚዲያዎች ላይ በሳምንት ቢያንስ ሁለት ዘገባ አለ። ስሙ ማህበረሰቡ በ mass አይደለም international ተደራሽ ነው። የቡና ማህበረሰቡ ከኤክስፖርቱ አንጻር፣ ከልማቱ አንጻር፣ ከተለያዩ event ኦች አንጻር ትልልቅ booth ኦች እዚህ ሀገር ውስጥ አሁን ባለፈው አንድ ወር አካባቢ ነው ሐዋሳ ላይ ትልቅ ባዛር ነበር የተዘጋጀው። አቅራቢዎቹንና ላኪዎቹን
ባዛሩ ሊሆን ይችላል።
እንትሩን ነው በየእንትኖቹ።
በቋሚነት ህብረተሰቡ ጋር ያቺ ሰዓት ጠብቆ ላይ ቢሆንም ባይሆንም አላለም plus ደግሞ ህዝብ በሚሰበሰብባቸው ሊሆን ይችላል። እና more አሁን የኢትዮጵያ ኢኮኖሚ በማን ነው መመራት ያለበት? ጠቅላይ ሚኒስትሩም ከዓመት በፊት የሰጡት መግለጫ አስታውሳለሁ። አሁንም ግብርና የሀገሪቱ ኢኮኖሚ መሪ ሆኖ ይቀጥላል። ይሄ ማለት ለግብርናው ፍቅር ስላለን ሳይሆን የኛ comparative advantage በግብርናው ትከሻ ላይ የተቆመ ስለሆነ ሰው መቼም በእጁ ባለው ነገር ነው አለ የሚጀምረው፣ በሌለው ነገር አይጀምርም። ሀገሪቷ ውስጥ እኮ እያየን ያለ ነው። ለምሳሌ ባለፈው አንስቼው ነበር እንዳልደግምባቸው አድማጭ ተመልካቾቻችን እንጂ አላቅማችን ተንጠራርተን ገንዘብ ተገኘ ተብሎ ከትልቅ የመጀመር ነገር አለ ነው። ለምን ገንዘቡ ቢኖርም በእጃችን ባለው ሀብት ማልማት ለምን መጀመር አለብን? ህብረተሰቡን ትክክለኛው አቅጣጫ የምናሳይበት መስመር የመረጃ መስመር ለምን አናበጅለትም? መንግስት ብዙ ጊዜ እኔው ጀምር እኔው ልጨርሰው ባይ ይመስላል። ግን ደግሞ አስጀማሪ መንግስት እንኳ ቢሆን ጨራሽ የህብረተሰብ እንዲሆን የፖሊሲ፣ የቴክኒክ፣ ፋይናንስ ድጋፍ ነው ከመንግስት የሚጠብቀውን። ሁሉን አድራጊ ፈጣሪ እኔ ልሁን ይላል አቶ ለገሰ ምናምን ተሳስቼ ነው።
ምናልባት አላውቅም። ይሄኛው እንትን ትንሽ ማብራራት ይፈልጋል፣ የበለጠ ደግሞ ቀረብ ማለትን ይፈልጋል።
እና አሁን ምንድነው የ advocacy የ coffee advocacy ስራው ቋሚነት፣ ወጥነት፣ ጥበባዊነት፣ ሳይንሳዊነት አይጎለውም ወይ? እኛ በልጅነታችን የጅማ አንዳንድ ፍሬ ልጆች even ሰዓት የምናይባቸው የድምጽ ሰዓቶቻችን የነበሩ 21ኛው ክፍለ ዘመን ላይ አሁን ያንን impact ሊፈጥር የሚችል ነገር እንዴት መፍጠር አልቻላችሁም ነው?
Okay፣ እንግዲህ አሁን ያነሳው ያ ትልቅ እሴት ነው። ቡና ቡና የሚለው በጅማ ኪነት ልጆች እንትን ያለው እንዳልከው የሁላችንም በዛ ዘመን ያለን ሰዎችን almost ገዝቶ ያለ ውስጣችንም ያለ ነው። በነገራችን ላይ አሁንም የተለያዩ የስልጠና መድረኮች ሲኖሩ፣ የባዛር እንትኖች ሲኖሩ፣ የባለድርሻ አካላት ውይይቶች ሲኖሩ አንዱ መክፈቻችን ሁለት መዝሙሮች አሉ። አንዱ ቡናና ቡና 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 የሚለው አንዱ፣ ሌላም ደግሞ ከዚህ ለቡና ኤክስፖርት አስተዋጽኦ ያበረከተበት የራሱ ዝማሬ ደግሞ አለው። ሁለቱን ዝማሬዎች የምናቀርብበት ነው። በተለያዩ መድረኮች ላይ ይቀርባሉ። ቡናና ሻይ ግን በራሱን ተደራሽ ያደረገበት ደግሞ ሌላ አለ። ሚዲያውን ተጠቅሟል። ለምሳሌ ፋና ላይ ቅዳሜ ቅዳሜ ሰዓት ገዝቶ ሰዓቱን እንትን ብሎ በትክክል ስለ ቡና ሻይ ምንድን ነው እስከታች እስከ አርሶ አደሩ ደረጃ ያለውን ነገር የሚያሳውቅበት የራሱ ቅዳሜ ቅዳሜ አሁን ምናልባት ከቅርብ ጊዜ ወዲህ አንድ ምናልባት ወደ 6 ወር ምናምን ሊሆን ይችላል ከበጀት constraint አንጻር እሱ ነገር ቀርቷል፣ ግን አልቆምም። በተወሰነ ጊዜ gap ተፈጥሯል። ስለዚህ አሁን የሚቀጥልበትና የራሱን እንትን የሚያስተዋውቅበት የተለያዩ መድረኮች አሉ። ቅድም እንዳልኩ ቡና ሴክተሩን ሻይና ቅመማ ቅመም ሴክተሩን በተለያየ መንገድ ለመግለጽ ጥረት እየተደረገ ነው።
መልካም ጊዜ እንመጣለን።
ጉድለት ካለው ግን የሚታይ ይሆናል ብዬ
እሺ አንድ እያሰቡ እንዲቆዩ የምፈልገው ነገር የኢትዮጵያ ቡናና ሻይ ከብዛት፣ ከጥራት፣ ከዋጋ አንጻር ቢያንስ ከምስራቅ አፍሪካ እንደ አጠቃላይ አፍሪካ ብሎም በዓለም ምን ደረጃ ላይ እንዳለ እያሰቡ ይቆዩ። ፈሳሽ ሕያው ማዳበሪያ መልካም ተሞክሯል። ይሄ ነገር ራሱ ማዳበሪያው ከምን ከምን ኬሚካል ነገር የተፈጠረ ነው? ምናልባት ከተፈጥሮ ከአካባቢው ህብረተሰብ የመጣ ነው ወይ? የ chemical composition ኑ ከምን ከምን የተሰራ ነው? ለመንግስት አቅርባችሁት የተሰጣችሁ ምላሽ ምንድን ነው የሚለውን ነገር እርስዎ እንትን ይበሉና።
እስቲ እኔ አሁን ኢትዮጵያ ውስጥ ያለውን እመጣበታለሁ። አቶ ካሳሁን ግን እንዴት እንደተማረና እዛ ይሄ መጽሐፍም የተዘጋጀው ከደቡብ ኮሪያ በመጣ እውቀት ስለሆነ እንዴት እንደተማረውና እዛ ያለውን trend ትንሽ ቢያስረዳን ይሻላል።
እሺ፣ ወደ እሳቸው ከመምጣቴ በፊት ግን እርስዎ አሁን በመጽሐፍም ጽፈውታል፣ experiment ም አድርገዋል አይደል እንዴ? የመንግስት ምላሽ ምን እንደሆነ ይንገሩንና ከዛ ምናልባት defend ማድረግ ካለባቸው እሳቸው defend ያደርጋሉ። እስኪ እስካሁን የመንግስት ምላሽ feedback ምንድን ነው?
እሺ፣ መጀመሪያ እንዴት እንደፈተሽኩ ትንሽ መግቢያ ልናገር። ይሄ ነገር ይሄ arbuscular mycorrhiza የተባለው ነገር ከዚህ በኋላ ስር አጠንክር ብዬ ነው የማወራው። መጽሐፉም ላይ እንደዛ ስላል ማለት ነው። ለምሳሌ አንድ ተክል እዚህ ጋር ይኖራል። ስራው ምንድን ነው? ስሮችን ማስፋትና ይሄ ተክል ብዙ ጥቅም ከመሬት ውስጥ ብዙ ጥቅም እንዲያገኝ፣ ቶሎ እንዳይደርቅ፣ ውሃን በአግባብ እንዲጠቀም፣ በተባይ እንዳይበላ ይህንን ሁሉ ማገዝ ነው ተግባሩ ማለት ነው። ግን እሳ ይሄ የሚገኘው በጫካ ውስጥ የጫካ አፈር ውስጥ ነው የሚገኘው። ኢትዮጵያ ይሄን ነገር ለብዙ አመታት ማለት ነው ዘመናዊ እርሻ ከተጀመረ ጊዜ ጀምሮ ምንድነው የምትጠቀመው? የጫካ አፈር ይመጣል፣ ከጫካ ማለት ነው። አሸዋ ይመጣል፣ የተለያየ አፈር ይመጣል፣ ኮምፖስት ይመጣል፣ አንድ ቦታ ይቀመጣል፣ ችግኝ ጣቢያ ጋር ማለት ነው። ችግኝ ጣቢያ ጋር ያ እየተሰፈረ ይደባለቅና በትንንሽ ላስቲኮች ውስጥ ይገባል። ከዛ እዛ ውስጥ ችግኞች እየተለቀሙ እዛ ይደረጉና በቃ ችግኝ ጣቢያ ውስጥ የጫካ አፈር ያስፈልጋል። በአንድ መኪናም በሁለት መኪና መጥቶ ተገልብጦ ይሰራል። ከዛ እኛ ቤት የሚመጣው ችግኝ ነው። እነዚህ ችግኞች እኛ ቤታችን ስናሳድጋቸው በቀላሉ ይደርቃሉ። ከችግኝ ጣቢያ የሚገዙ ችግኞች ግን በቀላሉ አይደርቁም፣ ብዙ ጊዜ ይቆያሉ። ለምሳሌ ከገበያ ገዝተን ከችግኝ ጣቢያ ዞሮ ዞሮ በገበያ በኩል ቤት መጥተው ሳይተከሉ ሲቆዩም አይደርቁም፣ ይቋቋማሉ። ይሄ ችግኝ ጣቢያ ምን ስላደረገበት ነው ብዬ እኔ በበኩሌ አስቤ አላቅም። ግን የጫካ አፈር እንደሚደረግ አሸዋ፣ ኮምፖስት ወዘተ እንደሚደረግ አውቃለሁኝ። አሁን እንግዲህ ይህንን ታሪካዊ የሚያደርገው ምንድን ነው? እዛው ችግኝ ጣቢያ ላይ ነው ያለው የጫካ አፈር እንደዚህ ነው። ግን እዛ ውስጥ ያለው ይሄ ስራ ጠንክር ነገር እንዴት ወደ ቤት አምጥተን እንዴት ወደ ማሳ እናደርሳለን፣ እንዴት እኛ ራሳችን በአቋራጭ ማለት ነው በጓሯችን ውስጥ እንዴት አፍስሰን አትክልቶቻችን እናሳድጋለን የሚለው እውቀት እኛ አልደረስንበትም። የእኛ ተመራማሪዎችም የደረሱት ምንድን ነው? ይህን የጫካ አፈር አምጥቶ በጤፍ ላይ መሞከር ቀጥታ ማለት በማባዛት አይደለም፣ ቀጥታ አፈሩ መጥቶ እንደዚህ እንደዚህ ጤፍ ላይ የተሞከረ አይቻለሁ፣ አንብቤያለሁ ማለት ነው። ለጤፍም ይሰራል ይሄ ነገር። አሁን ትልቁ ጉዳይ ምንድን ነው?
ቆይ ጥያቄ አሁን ለምሳሌ ኢትዮጵያ ውስጥ ግልጽ ነው ማዳበሪያ ይፈልጋል። በደርግ ጊዜ እኮ ነው የተጀመረው ማዳበሪያ። በኋላ መሬቱ ማዳበሪያ ለምዶ አለማዳበሪያ አልበቅላለ እንጂ እና ያው የሚመከረው በተፈጥሮ ሰራሽ ለምሳሌ በ manure በመሳሰለው ነገር ሌላ ውህድ ኬሚካል ውህድ ሳይኖር መሬቱን እያከሙ አሁን ለምሳሌ በደረቃማና በከፊል ደረቃማ አካባቢዎች የአፈር እንትን ጨዋማነት አለ። ዝናብ አካባቢ rainfall አካባቢ ባለበት ደግሞ አሲዳማነት አለ እና እነዚህ ነገሮች ሁሉ balance ሊደረጉ የሚችሉት በምንድን ነው ነው?
በተፈጥሮ ማዳበሪያ ሊታከም ይችላል ነው። እኔ የጠየቅኩት አሁን ይህን ነገር ሰርቼዋለሁ ብለው መጽሐፍም ጽፋችሁ አሳተማችኋል ነው። የመንግስት ምላሽ ምን ሆነ? መንግስት ተጠይቆ ተግባራዊ እንዲሆን ተጠይቆ ምን ምላሽ ሰጠ?
አጭሩ መልስ ይሄንን ለእርሻ ምርምር አድርሻለሁ፣ ለግብርና ሚኒስቴር የአዲስ አበባው ማለት ነው። አንድ ባን አዎ መጽሐፍ አዎ ለሚመለከተው ክፍል ሰጥቻለሁኝ። እንግዲህ ለግብርና ሚኒስቴርም ለሚመለከተው ክፍል ሰጥቻለሁኝ። ግን እውነት ለመናገር እነሱ ስብሰባ ላይ ናቸውና በጣም ብዙ ቀን ተመላልሼ አንድ ማመልከቻ አስገቡም ተብለን ነበር እና ማመልከቻውን በጋራ ጻፍንና በጋራ እንትን ብለን አስገብተን ነበር ከመጽሐፉ ጋር ማለት ከአቶ ካሳሁን ጋር ማለት ነው። አዎ ጻፍንና ይሄ መጽሐፍ አዘጋጅተን ነበር ብለን የሚመለከተውን ሰው ማግኘት ስላቃተን ሁሌ ስብሰባ ላይ ስለሆኑ እችን መጽሐፍና ማመልከቻውን አስገቢልን አልናት። እንግዲህ ያውት ይሆናል፣ ይደውሉልን ይሆናል፣ ወደፊት እንጠብቃለን።
ግን ወይዘሮ በቀለች ከዛ ይልቅ ግን እናንተ የሰራችሁትን ስራ experiment ኡን፣ prototype ኡን ለምርምር ተቋም ሰጥታችሁ እሱ verify ሲያደርግ ወይም recommendation ሲጽፍ ከዛ በኋላ ያ recommendation ለመንግስት ቀርቦ ሲጸድቅ ነው ተግባራዊ መሆን የሚችለው አይደለም እንዴ? እና ምናልባት ይሄ ነገር ለዓለም አቀፍ የምርምር ተቋም እንኳ ወስዳችሁት ኢትዮጵያ ውስጥም ሆነ በውጪ verify አስደረጋችሁ ያን verification certificate አምጥታችሁ ስታቀርቡለት ነው ተግባራዊ የሚሆነው ነው። ስለዚህ ያንን ሂደት አላለፈም ይመስለኛል። እኔም ጠይቄያለሁ። እርስዎ ለዚህ ፕሮግራም በምዘጋጅበት ሰዓት የመንግስት ኃላፊ ወይም አካል ፈቃደኛ አይደለም፣ ይሄ ነገር certified አይደለም የሚል መልስ ነው የተሰጠኝ። Anyway ፍለጋዎትን ያጠናክራሉ ብዬ ተስፋ አድርጋለሁ። ወደ አቶ ካሳሁን እመጣለሁ። ይሄ አሁን እንትሉት ማዳበሪያ እርግጥ ነው ኢትዮጵያ ውስጥ የማዳበሪያ ችግር አለ። ችግሩ እንዲፈታ ይፈልጋል። በውጭ ምንዛሬ ነው ማዳበሪያ ከውጭ እንዲመጣ የሚደረገው። በእርግጥ ወደ ጅማ አካባቢ 4 ዓመት በፊት የቆመ የማዳበሪያ ፋብሪካ አለ። ምናልባት የቆመው በውጭ ምንዛሬ ችግር ሊሆን ከቻለ አላውቅም። ግን ጠቅላይ ሚኒስትሩ በ World Bank አማካኝነት macro economic ማሻሻያ አድርገው የለ አሁን ዶላር የሚያገኙ ከሆነ ያችን ማዳበሪያ ፋብሪካ ይጨርሱልናል፣ ለኢትዮጵያ ገበሬ ሲባል ይጨርሱልናል ብዬ ተስፋ አደርጋለሁ። ግን rationale ኡ ምንድን ነው? ምን chemical composition አለው? በህብረተሰብ ጤና እና በአካባቢ ላይ የሚያሳድረው ጫና ምንም የለም። ይሄ የተረጋገጠበት መንገድ አለ? እሱን አስረዱ።
እንግዲህ ፈሳሽ ያው ማዳበሪያ የሚል የተባለበትም አንዱ ምክንያት ዋናው በቀላሉ ሁሉም ሰው implicate እንዲያደርገው ነው። በቀላሉ ከጓሮ ከቤቱ እንዲጀምር ነው። ምንም አይነት cost ሳያደርግ ለምሳሌ ከቤቱ የሚያገኛት ጥቂት ድንቾች እሱ ያው ፈንገሱን duplicate እንዲያደርግ ነው የሚያግዘው። ከዛ በተረፈ ቤቱ ያለውን ባልዲ ተጠቅሞ በዛው ለሴቶች ቀረብ በሚል መንገድ የተዘጋጀ ነው። ይሄ እውቀት በደቡብ ኮሪያ ላይ ይሄን እውቀት ለዓለም ሕዝብ ክፍት አድርጎ አደባባይ ላይ
የእርሱ የሚሉትን ደቡብ ኮሪያ ይጠቀሙበት
አስቀምጦታል። ያ ምንድን ነው? እኛ አሁን ለምሳሌ እኛ ያገኘ ነው ብለን አይደለም የምንሄደው ወይ ደግሞ ወደ ምርምር የምንሄደው፣ already የዓለም እውቀት ነው። ያንን እውቀት implicate ማድረግ እና training exercise ደጋግሞ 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 በማድረግ ትክክለኛው ነገር ሰው እስኪያገኝ ውጤት ሊያገኝበት ይችላል። Even ለመጀመሪያም ጊዜ የሚሆን እውቀት ያገኛል፣ ጥቅም ያገኛል፣ ለውጥ ያይበታል፣ አስገራሚ እውቀት ያይበታል። ይህን ነገር እንግዲህ ምናልባት ወደ ገበያ ሄዶ የሚያመጣው ነገር የለም፣ ራሱ ቤቱ ጋር ያለው ነው። ለምሳሌ ከጓሮም ጀምሮ ሰፋ ባለ እርሻም እቃውን እያሰፉ material የሚጠቀመውንም በመጠቀም ነው የሚሆነው። ምን አይነት ኬሚካል ነገር ትጠቀማላችሁ ነው የሚለው። ምንም አይነት ኬሚካል የለውም። Almost የምንጠቀመው ትልቁ ነገር ድንች ነው፣ ጨው፣ የባህር ጨው፣ ከዛ በተረፈ ውሃ ነው በቃ። እና ከጫካ የምናመጣው እሷ ቅድም እንደገለጸችው የጫካ አፈር በእንግሊዝኛ አጠራር leaf mold soil ይባላል። እዛ ውስጥ ንብር የተነባበሩ microorganisms አሉ። የተለያየ ስም አላቸው። ባዮሎጂ እንትናቸውን እዚህ ጋ ያው እኛ እንትናችንም ስላልሆነ አንዘረዝረውም። ያ leaf mold soil ከትልቅ ዛፍ ላይ የሚወድቀውን ቅጠሉን ቅርንጫፎቹን decompose እያደረገ ለአትክልቱ ወደ ታች ይልክለታል። ስለዚህ ከዛ ጋር ያን አምጥተን inoculate አድርገን እኛም ወደ እርሻችን እንመልሰዋለን። ስለዚህ ሀገራችን ያው እንደሚታወቀው የማዳበሪያም ችግር አለ፣ የአፈር ለምነትም ምርታማነትም ችግር ስላለ አንዳንድ ጊዜ ማዳበሪያም ሰተነው active አይሆንም። ስለዚህ የምን እጥረት አለ ማለት ነው? ከላይ ያለው አፈር ውስጥ ያለው የ microorganisms የነሱ እጥረት አለ ማለት ነው። እነሱ በተለያየ መንገድ ጉዳት ደርሶባቸው ከዛ ሊሄዱ ይችላሉ። በከፍተኛ የዝናብ እጥበት ወይም ደን በመቃጠልም በ chemical fertilizer ም ጉዳት ሲደርስባቸው function አያደርግም እዛ ውስጥ ያለው micro nutrient ኦቹ። ስለዚህ ይሄንን ወደዛ ስናደርግ ያ ተክል ያላቸው ከተክሉ ጋር ያላቸው symbiosis relation እንደምንለው ይሄ ጥብቅ ቁርኝነት ይቋረጣል። ስለሚቋረጥ ተክሉ ዝም ብሎ ይቆማል፣ በንፋስም ይወድቃል በቀላሉ። አንደኛ ይሄንን በምንጠቀምበት ጊዜ ስሩ ወደ ታች deep and wide እንዲጠነክር ያደርገዋል። አንድ ተክል በተፈጥሮ ከ30 ሴንቲሜትር ያላለፈ መጓዝ አይችልም ስሩ የትኛውም ተክል። ስለዚህ ይሄ mycorrhiza ፈንገሱ ግን ወደ አትክልቱ ከስረኛው ከስር ሲገባ
የትኛውም ተክል ሲባል ሰብልና vegetable ነው፣ ዛፎችን አይመለከትም።
ተክል ያው ተክል እንበልና ስሩ ብዙ ለመጓዝ አቅም ያንሰዋል። ከ30 እስከ 50 ሴንቲሜትር የዘለለ አይሄድም፣ መንቀሳቀስ አይችልም።
ሰብል ሲሆን፣ በተለይ ሰብል ሲሆን
ስለዚህ ስሩ በተዘረጋ ቁጥር nutrient ኦችን ካሉበት የማምጣት አቅሙ potential ኡ ከፍ ያለ ነው የሚሆነው። ስለዚህ ይሰበሰባሉ። አሁን ዛሬ ዛሬ አንድ ተክል ብትነቅለው በቀላሉ ይነቀላል። ቀደም ብሎና በዚህ የበለጸገ አካባቢ ያለ ተክል ደግሞ በቀላሉ ልትነቅለው አትችልም። ለምንድነው? ስሩ ቆንጥጦ አፈሩን ይይዛል። Nutrient ኦቹም ካሉበት ቦታ ሄዶ ያመጣል። ስለዚህ አፈር ወለድ በሽታዎችንም በዛው ይሄ የ pathogens ወደ ውስጥ ስለምናስገባ አፈር ወለድ በሽታዎችን ይከላከላል። ስሩን ከበሽታ ይጠብቃል። ውሃና nutrient ያቀብለዋል ይሄ ፈንገስ። አትክልቱ ደግሞ በቅጠሉ አማካኝነት ከፀሐይ የሚያገኘውን ብርሃን ወስዶ ወደ ግሉኮስ ቀይሮ ለነዚህ ለባክቴሪያው ለፈንገሱ ግሉኮስ አድርጎ ይሰጠዋል። ስለዚህ የሁለቱ ግንኙነት የግድ ነው፣ የማይለያይ ነው። ስለዚህ እርሻችን ውስጥ ይሄ በደንብ በስፋት መግባት አለበት። ቀላል ነው ለመተግበርም፣ ምንም cost አያደርግም። እውቀቱ ደግሞ በዓለም ላይ ያለ ስለሆነ ክፍት ነው ለሁሉም ሰው። ዋናው exercise ማድረግ እና መለማመድ ማለት
አሁን አቶ ካሳሁን እዚህ ጋር ለምሳሌ እርስዎ ከደቡብ ኮሪያ የመጡ የዛ ሀገር ነዋሪ ነዎት እና እዚህ ሀገር ደግሞ አዲስ አበባ መቼም ብዙ ዓለም አቀፍ ተቋማት አሉ። ደቡብ ኮሪያ ይኖራል አለው እዚህ እንትን ኤምባሲ አለው። በኤምባሲው አሁን ኤምባሲው ስለ ሀገሩ ስለ ራሱ ሀገር ግብርና በቂ መረጃ አለው። ስራውም አንዱ በሁለት የተለያዩ ሀገራት በኩል የኢኮኖሚ ዲፕሎማሲ መስራት ነው ሊሆን የሚችለው። አሁን ይሄ እርስዎ የሚሉኝን ነገር ኤምባሲው እንዲያውቅ አድርገው ኤምባሲው ደግሞ በኮሪያ ያለውን trend አሁን እርስዎ የሚለውን ነገር አጠቃሎ ከኢትዮጵያ መንግስት ግብርና ጋር በአንዳንድ ጉዳዮች ላይ ስለሚሰራ ያንን link ማድረግ አንድ። ሁለተኛ የፈጠራ መብት ጉዳይ ባለስልጣን የሚባል አለ። አሁን የምትሉትን ነገር profile ጽፋችሁ utility model የሚባል አለ። ሰርቲፊኬት እኮ ይሰጣሉ። ቢያንስ እሷን እንኳን አልያዛችሁም አይደለም?
አንይዝም፣ እሱን መቼም አንይዝም። ለምን ማለት ጥሩ ነው። እኔ ለምሳሌ 20 ነገሮች አሉኝ የአገልግሎት ሞዴል ያስመዘገብኩት። ካስመዘገብኩት ግን አንድም ነገር የተጠቀምኩት ነገር የለም። ምንም አልተጠቀምኩም።
መጠቀም ሌላ ነገር ነው። ወይዘሮ በቀለች እኮ አሁን አንድ ነገር አለ። በነገራችን ላይ አንድ ምርት በህግ ሰውነት ይሰጠዋል። ሰው ነው ሊባል ይችላል። አንድ ተቋም ለምሳሌ ይሄ ተቋም አሻም ቴሌቪዥን የሚባል ሰው ነው። ግን ምን አይነት ሰው? Artificial ሰው ነው። ለምን የሰውነት እንትን የተሰጠው ገላ የተሰጠው በህግ ነው። Fictitious person ህጋዊ ሰውነት አለው። ሰውነቱ ተፈጥሯዊ ሳይሆን የህግ ሰውነት ነው ይባላል። Artificial። እኛ ደግሞ ተፈጥሯዊ ሰውነት ነው። We are natural person። አንዴ መጠቀም አለመጠቀም ሌላ ነገር ነው። ግን እሱ አሁን የእናንተ የ advocacy የ marketing አሁን ራሱ እኮ በኤምባሲ በኩል link ኦቹን ሁሉ በደንብ dot ኦቹን ሁሉ አገናኝታችሁ ሀሳባችሁን glorious ን ለማድረግ ብዙ የሰራችሁ አልመሰለኝም። አይደለም? ምናልባት ብዙ ጽፋችሁ ተመራምራችሁ ሊሆን ይችላል። ዋናው ነገር ግን የ marketing ስራውን መስራት እኮ ነው። ህብረተሰብ ጋር ህብረተሰቡ የእናንተን ምርት አገልግሎት እንዲቀበል የሚያስችል የ marketing ስራ የሰራችሁ አልመሰለኝም። ጽሁፎችን ብዙ መጻፍ ያስፈልጋል፣ ማስታወቂያ ምናምን ያስፈልጋል። እሱ ደግሞ እንደሱ ለማድረግ ደግሞ ህጋዊ መሆን ያስፈልጋል። ከህጋዊ ሁኔታው አንዱ utility model ሊሆን ይችላል። መመዝገብ ራሱ አንድ ነገር ነው። ስለዚህም በምን አንጀቱ አሁን መንግስት ይሄን ሊፈቅድላችሁ ይችላል? እርግጥ ነው ይህ ሀገር የማዳበሪያ ችግር አለበት። የምታወሩት ነገር በጣም አስፈላጊ ነው። ግን ደግሞ ጠቀሜታውን ተመዝኖ legalized መደረግ የለበትም ወይ? ያንን ሂደት አልፋችኋል ወይ?
አዲስ ነገር እኮ የሆነው በቀላል ስለማምረት ቤት ውስጥ እንጂ ይሄንን ፈንገስ እኮ ኢትዮጵያ ቅድም ጠቅሻለሁ። በችግኝ ጣቢያ ውስጥ ለዘላለም ስትጠቀም ነበረ። አሁንም የተጠኑ ጥናቶች አሉ። አሁን እኮ ይሄን ነገር ወርቃማ ያደረገው በቀላሉ ሰው እችን የምታክል አፈር ይዞ ይመጣል። አራት ድንች ያዘጋጃል። ከዛ በኋላ እቤት ውስጥ ይጠጀውና በአንድ ባልዲ በ20 ሊትር ያዘጋጅና እችን 20 ሊትር ደግሞ መልሶ 20 ባልዲ ሲያደርግበት 400 ሊትር ይሆናል። ይህን 400 ሊትር በ200 ካሬ ሜትር መሬት ላይ ሲረጭ የመሬቱን ምርታማነት ያሻሽላል። ለምሳሌ ያ ቦታ ኮምፖስት የሚፈልግ ከሆነ ኮምፖስቱን በግማሽ ይቀንስለታል። ያ ቦታ እንትን ኖራ የሚፈልግ ከሆነ ኖራውን ይቀንስለታል። እና አሁን እኔ እንዴት ነው ያደረግኩት? እንደሰማው ማለት ነው። አፈሩን አመጣው። ቡናዎቼ እየጠፉ ነበር ግቢ ውስጥ፣ ሌሎች ሌሎች ተክሎች ነበሩ።
አሁን ወይዘሮ በቀለች ጊዜ እንዳልፈጅ እንዴት እናድርግ? አሁን እርስዎ የሚሉኝ ነገር ይገባኛል። አሁን ግን certified መሆን አለበት። በአንድ ነገር አሁን እርስዎ ያሉት ነገር ትክክል ሊሆንም ይችላል። ምክንያቱም አሁን
ስትጠቀም ነበር አገሪቱ። ምኑን ነው የምናስመዘግበው?
መቼ ነው እኮ በቪዲዮ በጽሁፍ አድርጋችሁ ያንን proof ማድረግ፣ የሚመለከተው አካል ማረጋገጫ እንዲሰጥ ማድረግ ያንን ሂደት አላለፈም ነው። ስለዚህ አሁን የሚሰሙ አካላት even ይህን ነገር በደንብ concerned ሆነው እንዲሄዱበት፣ አሁን አቶ ካሳሁንም እርስዎ በሚኖሩበት ደቡብ ኮሪያ በኩል ራሱ እዚህ ኤምባሲ አለ፣ ያንን communicate አድርገው verify እንዲደረግ ያደረጉት ጥረት እንኳን ያለ አልመሰለኝም። በዚህ ጉዳይ አልነገሩም። ስለዚህ የሚቀር ጉዞ አለ ነው በእናንተ በኩል የሚመስለኝ። አድማጭ ተመልካቾቻችን፣ የዛሬው ክፍል አንድ የኢትዮጵያን ግብርና አንዳንድ ቁመናዎቹን በተመለከተ፣ በተለይም በኢትዮጵያ ግብርና የሻይና የቡና እንዲሁም ደግሞ የኢትዮጵያ ገበሬ አልሚዎቹም የመሳሰሉቱ ከፍተኛ ችግር ያለባቸው ማዳበሪያን በተመለከተ የራሳቸው መፍትሄ ሀሳብ ይዘው በመንቀሳቀስ ላይ ያሉ ሁለት ባለሙያዎችን አንድ ከሀገር ውስጥ አንድ ከውጭ ይዘንላችሁ ቀርበን ነበረ። በሰማችሁት ባያችሁት ነገር የተወሰነ ልምድ ትምህርት እንዳገኛችሁ ተስፋ አደርጋለሁ። አዘጋጅቼ ያቀረብኩላችሁ ሸዋፈራው ሽታውን ነበርኩ። የዚህን ውይይት ቀጣይ ክፍል በሚቀጥለው ሳምንት ይዘንላችሁ እንቀርባለን። ለሰጣችሁን ጊዜ ግን እጅግ አድርገን እናመሰግናለን። ሰላም።